ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ይብዛልኝ። ውድ ቤተሰብ እንግዲህ ያው ዛሬ ዳኒ ከብሩኬና ከሀይሚ እግር ስር ተደፍቷል ማለት ነው። ያው ዝቅ ብሎ ይቅርታ መጠየቅ እውነት ለመናገር ምንም የሚያሳፍር ነገር አይደለም፣ ትልቅነት ነው። እና ዳኒ እንግዲህ ያው በጣም ብዙ ነገሮችን እሱ ነው እኮ ነገሩ ከዚህ እንዲደርስ ያደረገውም ነገሩ እንዲስፋፋ ያደረገው በሀይሚና በብሩኬ ላይ ማለት ነው። ዛሬ እንግዲህ ያው ይቅርታ ልላቸው መጥቷል ማለት ነው። በነገራችን ላይ ይቅርታ መጠየቅ ጥሩ ነው ሳለ ዳኒ ሴራ ስላልተሳካ ግን እኔ በጣም ደስ ብሎኛል። የምር ዳኒ ሲሰራ የነበረው እውነት ለመናገር ለማደግም ነው። ከማደግም ባሻገር የምር የምር የሆነ ሀይሚና ብሩኬ እንዲለያዩ ይፈልግ ነበረ። አሁን በኋላ ላይ ከቪዲዮ ወይም እኔ subscribe እንትን በቃ ማለት መቶዎች ለመግባት ነው አውቄ ነው ሆን ብዬ ነው ነገሮችን ገፋፋቸው ሊል ይችላል። ይሄ ግን ውሸት ነው። ለምን መሰላቸው? ይሄ ልጅ ሀይሚን ወስዶ ሳታቅ surprise አደርጋለሁ ብሎ ከዛ ነገሮች ቢስተካከሉለት ነገሮች ቢመቻቹለት ቀለበት ሊያደርግላት የነበረ ልጅ ነው። ሲቀጥል ሀብል የሰጣት ልጅ ነው። ብሩኬ እንደዛ የተናደደው በሀይሚ ለምን መሰላችሁ? ሀብሉን ከተቀበለችው በኋላ ነው እና እንደዚህ ነገሮች እንዲስፋፉ ያደረገው ዳኒ ነው። ስለዚህ አሁን በይቅርታ ስበብ ሌላ ነገር እፈጥራለሁ ማለት ግን አይቻልም። ሀይሚና ብሩኬ ምንም እንኳን ድራማ እየሰሩ ቢሆንም የምር በቃ የእውነት ህይወታቸውን ነው እዛ ላይ የሚተውኑት ማለት ነው። ምንም ማስመሰል የሌለበት ግን ሌሎቹን እዩዋቸው። አሁን ለምሳሌ ሊንዳና ማን ነበረ ቅዱስ በደንብ ነው የሚተዋወቁት። ሶሲና ዳኒ ከቪዲዮ ከተለያዩ በኋላ ያወራሉ። ሀይሚና ብሩኬ ብዙ ጊዜ ስሰሟቸው ስልክ አያነሳልኝም፣ ስልክ አታነሳልኝም ነው የሚባባሉት እና የእውነት ነው የሚያስመስሉት የሚጣሉትም ማለት ነው። ስለዚህ ሀይሚና ብሩኬ እናንተ መጠንቀቅ አለባችሁ። የምር ሁሉም ሰው እንደናንተ የዋህ አይደለም። ማርያምን ሀይሚና ብሩኬ በጣም በጣም ሲበዛ የዋህ ልብ ነው ያላቸው። ነገሮችን በስሬ ሲይዟቸውና ወደ ትልቅ ጸብ ያመራሉ ማለት ነው። እና ደግሞ ሰው ማለት እውነት ለመናገር በደስታችሁ ብቻ ጊዜ የሚያጨበጭብ አይደለም አይደለ? እናንተ በጣም በከፋችሁ ሰዓት አብሯችሁ የሚሆን ነው። እኔ በጣም የገረመኝ ነገር ማለት ነው ዳኒ ሀይሚና ብሩኬ ከታረቁ በኋላ ይቅርታ ብሎ መጣ። እንደገና ደግሞ ሊንዳና ቅዱስ ባለፈው እኛ እንተዋወቅ ነበረ፣ እናንተ እንድትታረቁ ብለን ነበር ይህን ሁሉ መዘዝ ያመጣ ነው እያሉ ነበር። እና የእውነት ነው የምላችሁ ቤተሰብ ዝም ብዬ ሳስበው ማለት ነው እና ሀይሚና ብሩኬ እሙሽ ባትመጣ ኑሮ መቼም አይታረቁም ነበር። ታዲያ እነዚህ ልጆች ምንድን ነው እዛ ጋር እያስተማሩ የነበረው? ሀይሚና ብሩኬን ለማስታረቅ ነው እንደዚህ ያደረግነው ብለዋል። ግን እኮ ሲገናኙ እንኳን የሚታረቁ አይደለም ጭራሽ ዱላ ነበረው። እና እስከ መቼ ነው ታዲያ የሚጠብቁት? ሀይሚና ብሩኬ ሁሌም እየተገናኙ አጉላጎላ አማርኛዎችን ደስ የማይሉ ልብ የሚሰብሩ አማርኛዎችን እንዲነጋገሩ ነበር ሲጠብቁ የነበረው። የምሬን እኮ ነው አሰብኩትና አሁን እሙሽ ካስታረቀቻቸው በኋላ እኛ እንደዚህ አስበን ነበረ፣ እናንተ እንድትቀራረቡ አስበን ነበረ እያሉ መጡ። አሁን ደግሞ ዳኒ ሁሉም ደስተኛ ከሆኑ በኋላ ከቻለ ይቅርታ ሊጠይቅ ይቅርታ መጠየቁ ጥሩ ሆኖ ሳለ ግን ይሄ ልጅ ማመን በፍጹም አይቻልም እና ሀይሚና ብሩኬ ጥንቃቄ ብታደርጉ መልካም ነው። ዝም ብላችሁ ታዘቡ። በጣም በጣም እነሱ የሚያስቡት አሁን ሊንዳና ቅዱስ በፍጹም በፍጹም እንደማይተዋወቁ ነው አይደል? ተሽጠናን ላለች ሀይሚ ማለት ነው። እና በእርግጥ እንደ ልባቸው ንጹሕነት ፈጣሪም አይለያቸውም። ሀይሚና ብሩኬ የምሬ ነው። በፈጣሪ እርዳታ ነው ከእንደዚህ አይነት መዘዞች እየወጡ ያሉት። እና ሀይሚና ብሩኬ ራሳችሁን ጠብቁ። የምር ጓደኛ ብዙም አትመኑ። ማርያምን ሰሞኑን እየተካሄደ ያለው በጣም ነው የሚገርመኝና ዳኒ እንግዲህ ቀለበት ሊያደርግላት ለጓደኛው አውርቶ ጓደኛውን ድብን አድርጎ የካደ ልጅ ነው። ለፕሮግራም ለ200K ነው እንጂ የጠራዋት ቀለበት ሊያደርግላት አይደለም ብሎ ክዶታል። ግን ውሸት ነው። ቀለበት ሊያደርግላት ነበር በዛ ሰዓት ማለት ነው። ሀይሚ ራሱ በዛ ሰዓት ከሰው አፍ ገባች። አንቺ ፈልገሽ ነው የሄድሽው፣ ፈልገሽው ነው ከብሩኬ ምናትሽ ምን ያልተባለችው አለ በፈጣሪ። ያኔ እኮ ብትናደድም ፍርዷ ነው ሀይሚ ወታ መልስ የሰጠችበት ምክንያት የምር በቃ over የሆነ ስድብ ነበር የተሰደበችው። ይሄ ሁሉ በማን ነው? በዳኒ ምክንያት። ለማንኛውም አቅዳችሁ የነበራችሁ ሰዎች ሴራችሁ አልተሳካም። በጣም ደስ የሚል ነገር ነው። አሁን ሀይሚና ብሩኬ በጣም ደስተኞች ናቸው ማለት ነው። እና ውድ ቤተሰብ ደግሞ ተናፍቃችኋል።
እኔም ጠፍቻለሁ። ይሄን ቪዲዮ like like አድርጉልኝ። ፈጣሪ ባላችሁበት ሙሉ ጤናችሁን ይስጣችሁ። ጤና ሀብት ነው ውዶቼ። እውነት እኛ ሀብት የለንም ብለን እንጨናነቃለን፣ ብር የለንም ብለን እንጨነቃለን። የምሬን ነው። ግን ጤና ከሌለን እኛ ዜሮ ነን እና ይህን ቪዲዮ like አድርጉልኝ። ቻው ቻው።